እኔ የምችል ልውሰድ እና እችን ደግሞ ለሱ ልተውለት፣ እችን እኔ ልውሰድ ማለት ነው። እና እንግዲህ እንደምታዩት እንደዚህ አድርጌ እችን ለሱ ሾርባ ችጋራም ስለሆነ ያው ችጋራም ሰው የቤቱን እቃ አይገዛም፣ ብር ብቻ ነው እንጣው እስከ ችጋሩ ይቀመጣል።
ተፋቱ ባልም።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? የምወዳችሁ የማከብራችሁ የምታበረታቱኝ ጀዛከላ ኸይር ጀዛ፣ በጣም ነው የማመሰግናችሁ አብያችኋለሁ። ከእኔ በላይ ደግሞ አላህ ይውደዳችሁ፣ ባላችሁበት አላህ ይጠብቃችሁ እላችኋለሁ። ዛሬ ደግሞ በነጀማል መጥቻለሁ ደግሜ ማለት ነው። እና ዛሬ በጣም ገርሞኝ ነው የመጣሁት። አንዳንድ ጊዜ ባለትዳር ሆነን ጓደኛ ሲኖረን የሆነ ነገር ክፍተታችን መሀላችን ሲፈጠር ያለውን ነገር በቃ አደባባይ ላይ ማውጣት ነው የምንቸክለው ማለት ነው። ማንም ሁላችንም ማለት ነው። ማንም ፍጹም ነኝ እያልኩ አይደለም። እና ቢያንስ እንኳን ያ ቀን ያልፋል። ለሚያልፍ ቀን ደግሞ የማያልፈውን ጠባሳ ጥሎ ማለፍ በጣም ከባድ ነው። ሰው ይታዘበናል። አላህም በክፍተታችን አይቶ ደግሞ አላህም ይቆጣብናል። ከምንም በላይ አመስጋኝ ስንሆን ጥሩ ነው። አንድ ሰው ብዙን ጊዜ አብሯችሁ ኑሮ ኑሮ በሆነ ቀን ደግሞ ከእናንተ ሲርቅ ያንን ነገር መርሳት ጥሩ አይደለም እላቸዋለሁኝ። ዛሬ ደግሞ የመጣሁበት ሀዋ ጭራሽ ብሶባታል። ወላሂ የሆነ እየተሻሻለች ትመጣለች ሲባል ጭራሽ እኔ እንጃ። ባል ለሚስቱ ኢጃብ ነው፣ ሚስት ለባሏ ኢጃብ ናት። እኔ እኮ የሚገርመኝ ሀውዬ ድንገት እንደው ይሄ ቪዲዮ አጋጣሚ ከደረሰሽ ማለት ነው፣ ከአንድም ሁለት ወልደሻል። የበፊቱን እንኳን ታዩ እንግዲህ የበኋላውን ደንግደ ሰርግ በሰርግም ነው የተጋባችሁት። በዛን ሰዓት እንዴ ሙሽራ ሁናችሁ በዚቹ ድስት ነው የበላችሁት። በዚቹ ፔርሙዟ አዲስ ትመስላለች እንግዲህ በዚሁ ፔርሙዝ ነው ሻይም ቡናም። ያው እኛ ሀገር እንግዲህ ታውቂያለሽ፣ እኔ እየሰደብኩሽም እየወቀስኩሽም አይደለም፣ የሀገራችንን ባህል ነው የምነግርሽ። እና በሀገራችን ባህል ሰው ሲያገባ መጥቶ ሰው ይመርቅሻል፣ ቡና ይጠጣል፣ ምግብ ይበላል፣ ስታገቢ በሙሽርነትሽ ማለት ነው። እንደገና ጠዋት ተነስቶ ለባል ቁርስ መስራት አለ። ያ በምንድን ነው? በዚቹ ድስት ነው በሙሽርነታችሁ ወጥ ሰርታችሁ የበላችሁት። እንደገና ደግሞ ስትወልጂ ደግሞ ቤትም ወለድሽ ውጭም የሀገራችን ባህል ሆስፒታልም ሆነ ገንፎ ይሰራል፣ ባላችን ገንፎ ይሰራል፣ ጎረቤት ይጠራል፣ ይበላል። ባለፈውም ደግሞ 40 ብላችሁ ደግሞ የሆነ ነገር እያረጋችሁ ነበር፣ ያው እርግጠኛ ባልሆንም ማለት ነው። እና ስጦታ ምናምን እያለ ሲል ነበር፣ ያ ዝግጅቱን ባናየው ማለት ነው። እና በዓል አሳልፋችኋል። እና በዚችው ድስት ነው በዓል እንደው አንድ ቀን እንደው ዶሮ ሰርተሽ፣ አንድ ቀን ስጋ ሰርተሽ፣ ድንች፣ ሽንኩርት ምናምን እንደው በዛ አድርገሽ ሰርተሽ አታውቂም ማማዬ። ደግሞ ድስቱ ክዳኔ የለው። ኧረ ተይ ተይ፣ በአላህ ተይ። አንድ ወንድ ላጤ እንኳን ተማሪ እንኳን ስንትና ስንት ዕቃ አለው። አንቺ እኮ ሲኒ እንኳን የለንም ነው ያልሽው። ሰው እኮ በተለያየ ሳህን ይኖረዋል። ቢያንስ እንኳን ፕላስቲክ ብዙ ብዙ ነገር ይኖረዋል። ኧረ ተይ አንቺ ባልሽን አታስጠቁሪው። እኔ ጀማል ጥሩ ሰው ነው እያልኩኝ አይደለም፣ ግን ምንም ቢሆን ምንም እኔ እሱንም አንቺንም ልለይ አልችልም። እና ያው እሱ ጋም ጥፋት አለ፣ አንቺ ጋም ጥፋት አለ። ግን እሱ ባለፈው ነገሮችን ሁሉ ድፍንፍን አድርጎ ቅርታ ሲጠይቅሽ እምቢ አልሽ። ባልና ሚስት ማንኛውም ሰው ማለት ነው ወላሂ ማንኛውም ሰው ባልና ሚስቱ ነው። እንኳን ተዋልዶ ይሄን ሁሉ አመት ኑሮ አይደለም ትላንትና ተትላንት ወዲያ የተጋቡት ራሱ ይጣላል። ማንም ሰው ይጣላል። ግን ሁሉም ሰው እዞ ወደ ሚዲያ አይወጣም። እስቲ አሁን አንዳንድ ባለትዳሮችን እንግዲህ ብዙ ጓደኞች አላቸው። አንቺ አሁን እዘለኝ እንደ እንትና ካዘልከኝ ይቅርታ አረግልሃለሁ። ማዘል አይደለም እኮ ለሰው ልጅ እሱ ሊያዝልሻል። ማዘል አይደለም ዋናው ትርጉሙ ማለት ነው። ትዳር መሀል ላይ መቻቻል የመሰለ ነገርን የለም። አሁን በዛን ሰዓት በዚች እቃ ፍቅር ኑሮ ኖራችሁ በፍቅር ኖራችሁ ይሄ እቃ ብቻ ነው ቤቴ ውስጥ ያለው እቃ የለም፣ ለሌላ ሰው ይገዛል፣ ለቤቱ አይገዛም፣ ቢገዛም ይወስደዋል አልሽ። በፍቅር ነው ያንን በዛ በፍቅር ባላችሁበት ሰዓት በዚችው እቃ ነው የኖራችሁት። ለምን ፍቅር አላ። እርግጠኛ ነኝ kitchen ኑን ብታሳይ ሰው ያምንሽ ነበር። Kitchen ኑን አላሳየሽም። ደግሞ مستحيل አይደረግም እንደዚህ። አንደኛ ሙስሊም ነሽ አንቺ፣ በማንም እምነት አይፈቀድም። አሁን እኔ የምናገረው እሷን ብቻ ጠላቻ አይደለም። ይሄ እንደ ምክር እንደ ጓደኛ ነው እየተናገርኩ ነግበኔ ማለት ነው። ግን ቢያንስ እንኳን አንድ ሰው እንደዚህ አድርጎኛል ብለሽ አወራሽ። አሁን እኮ ምንም ነገር አሁን ምንም ነገር የቀረው ነገር የለም። በቃ አንቺ የቤት እቃ አሁን በዚህ እቃ እውነት እንደው ይቺ ድስት በአሁን ሽሮ ሰርተሽ እየበላሽ እንደው ሳከርኙ ነው እንደው ወጥ የሰራሽበት። ሁለት ኩባያ ናት፣ አንድ ለሷ አንድ ለእኔ ነው ያልሽው። በፍቅር ነው ይሄን በፍቅር ባለ ሰዓት በዚች እቃ ኖራችኋል። አሁን ዛሬ ጸብ ሲሆን ወደ ሳላ ይሄን እቃ ሰብስቦ ወደ ሳላ መምጣት አይከብድም? አረቢያ መጅሊስ ደግሞ በፊት ነበራችሁ። አሁን ይሄኛውን በቀደም ነው ተጣልቶ ሲመለስ ግዛ ስትዩ የገዛው። ያኛው ባለፈው የት ሄደ? አሁን እሱ ደስ የሚለው ነገር ጀማል ጥፋት አጥፍቷል። አንድ አይደለም ሁለት አደጋ የሆነ ጥፋት ነው ያጠፋው። በጣም ጥፋቱ ትልቅ ጥፋት፣ ሁለት አይን ያለ ጥፋት አውጥቷል። አንደኛ እሷን በመደብደብ፣ ሁለተኛ ደግሞ ሌላ ሴት ይዞ የተወሰነ ቀን አብሯት ኑሮ ከዛ በኋላ ያችን ሴት ማባረሩ ጥፋት ነው። በቃ ጥፋቱን አምኖ እስከ ዛሬ ድረስ ግን እሱ ቪዲዮ ላይ ደጋግሞ ስለ አንቺና ስለ እሱ መታረቅን የመፈለግ እንጂ ክፍተትን እየፈጠረ አይደለም። ለመታረቅ ነው ክፍተቶችን እየዘጋ ያለው ማለት ነው። በቃ አሁን ለወንድሜ ብር ሰጠ። በቃ ወንድምሽን ያው ትንሽ ብር ጉርሻ ሰጠው። ያኔ እሱ ለደላልነት አይደለም፣ ያኔ ስላስቀየመው ባለፈው ከቤቱ አባሮ ስላስቀየመው ያንን ከልቡ ላይ ፍቆ ያጠፋዋል። ያኔ የሆነ ሰው ውስጣችሁ በቃ ተቀይሞኛል ብላችሁ ካሰባችሁ በቃ የሆነ ስጦታ ልስጠው ያንን ቂም እንዲያጠፋ ብሎ ነው የሰጠው ጀማል እንጂ ይሄንን ብር ስለሰጠውት ይሉንታ ይዞት እታረቃለሁ ብሎ አይደለም። ለምን የሚስቱን ባህሪ ስለሚያውቅ ማለት ነው። አሁን እሷ በገንዘብ ደልለክ ብዙ ልጆች ደግሞ ያችን አይብ እንደ ኤብ አይታችሁ አውጥታችሁ ያችን እያመጣችሁ የምትቆርጣችሁ የምትሰሩት ማለት ነው። ቤታችን አንኳኩቶ ይመጣል። ወላሂ አንድ ጣት ሰው ላይ ስናወጣ ሶስት ጣት፣ ሁለት ጣት ወደ ሰው ስናወጣ ሶስቱ ጣት ወደኛ ነው የሚያወጣው ማለት ነው። በቃ የሆነ ባለትዳሮች መሀል ላይ የሆነ በቃ ክፍተት ለመፍጠር ፍጥነታችን ከኔ ጭምር ማለት ነው። ክፍተት መጨመር በቃ ማጥበብን አናውቅም፣ መጨመርን ክፍተቱን እያሰፋን እያሰፋን በቃ የሆነ አንድ የሆነ ነገር ስቲኪኒ ምናምን ይዛችሁ ጥርሳችሁን ስትጎረጉሩት፣ በተለይ ወሬ እያወራችሁ ጉርጉራችሁ ጉርጉራችሁ በቃ የትና የት ነው የምታስኬዱት? ነገም እንደዛ ከነገ ወዲያም እንደዛ ያን ነገር እየጨማመራችሁ ስትሄዱት የመጨረሻ ጥርሳችሁ ይነቀላል ማለት ነው። ክፍተቱ እየበዛ ማለት ነው። ልክ እንደዛ ነው የምናደርገው እኛ አንድ ባለትዳር የሆነ ክፍተት ስናገኝ ማለት ነው። ቢያንስ አጠገብ ያሉት እንኳን እሷን እህት ተብዬዋም ለብቻው እሱን ጓደኛ ተብዬውም እሷን ለብቻ እዩ። አንድ ባለትዳር ለማስታረቅ ከተፈለገ ትክክለኛ በቃ እሱንም አናግሬ እሷንም አናግሬ አስታርቃለሁ ብሎ አንድ ሰው አሁን እህቱ መጣች፣ ሂዶ እሱን አናገረች። ብዙ ሴቶች ይፈልጉሃል። ብዙ ሴቶች ከዛችኛዋ ጋር ተስማምተው ያልሆነው ያልኖረው እንዴት ነው ሌላ ሴቶች ምን ይሄን ያህል እበት መሰሉሽ እንዴ? በየቦታው የረከሱት የተጣሉት አንዷ የጣለችውን አንዷ የምታነሳ በቃ ያን የሚነሳና ሴቶች ይፈልጉሃል። ያም እኔ ማንም ይፈልገኛል። Comment ላይ ደግሞ እየተጃጃሉ እኔ ያገባሃለሁ። ገደል ግቢ ለዛች ያልበጀ ለአንቺ ወንድ ጠፍቶ ነው አትፈልጊም? Single የሆነ ወንድ ፈልገሽ አንቺ ሀላልሽን እንደው አክላቁን የጠበቀ አታገቢም? Comment ላይ እኔን አግባ እያልሽ እዛም እዛም እየሄድሽ የምትጽፊ አንዳንድሽ ደግሞ ኧረ ተው ሴቶችን አታራክሱ። ሴቶች በጣም confidence እንዲጥቅ ያላቸው ናቸው ሴቶች ማለት ነው። እናንተ እንደዚህ ሄዳችሁ comment ላይ አንድ ከአንዱ አንዱ ባለ ሲጣላ በተለይ ወንዶች ላይ ሂዳችሁ እኔ ያገባሃለሁ እያላችሁ የምትንጠለጠሉት ማለት ነው። አንድ ወንድ ወላሂ ላዚም አንድ ወንድ comment ላይ አንድ ባለትዳር ሴቶች ሲጣሉ እኔ አገባሻለሁ የሚል አንድ ወንድ የሚጽፍ የለም። እነ ሰዓዳ ላይ እንትና ላይ ትሄዱና እኔ አገባሃለሁ፣ ጀማል ላይ ትመጡና እኔ አገባሃለሁ። ደግሞ አንድ ደግሞ ማነው ስሙ ደግሞ አሁን እባብ ነው ከሆዴ ውስጥ የወጣው ብሎ ማነው ስሙ? እኔ ስሙን አላውቀውም። ያቦርጫሙ ማለት ነው። እሱ ጋር ይሄዱና እኔ ያገባሃል። ኧረ shame on you፣ ራስሽን አታዋርጂ። አሁን እውነት ያንቺን comment አይቶ እውነት የሚያገባሽ ይመስልሻል? ወላሂ በአካል ቢያገኝሽ ረግጦሽ ነው የሚያልፈው ማለት ነው። ምን ነው እንደዚህ ሴቶችን ራከሳችሁሳ? ለምን ታሰድቡናላችሁ? ሴት እኮ ማለት እንቁ እኮ ናት። Diamond ውድ የሆነች እኮ ናት ሴት። ዝም ብሎ እንደዚህ ለነገሩ ማንም ሰው እኮ ራሱን ካስወደደ ይወደዳል። አንድ አይላንድ ውሃ ከቢጋላ ብትገዙት 2 ብር ሊሆን ወይ 1 ብር ወይ 5 ሳንቲም ሊሆን ይችላል። የሆነ ካፌ ደግሞ ስትሄዱ 5 ብር፣ የሆነ ቦታ ደግሞ ስትሄዱ 20 ብር፣ የሆነ መጣር ኤርፖርት ደግሞ ስትሄዱ እስከ 50 ብር ይሸጣል ማለት ነው። ማንኛውም ነገር ደረጃውን ከፍ ካረጋችሁ ደረጃው ከፍ ይላል።
ደረጃውን ዝቅ ካረጋችሁ ደረጃው ዝቅ ይላል። ቦታው አቀማመጡ ነው የሚወስነው። ያ ውሃ ግን የትም ሂዱ ውሃ ነው። ሌትሩ ምኑ ምኑም አንድ አይነት ነው። ግን ቦታው ነው ዋጋውን የሚጨምረው ማለት ነው። ሰምታችኋል። ዋጋችሁን ከፍ አድርጉ፣ ዋጋችሁን ዝቅ አታድርጉ። እሱ አሁን እህትየው ያንን comment አይታ አንተ እኮ ማንም ይፈልግሃል፣ ለምንድን ነው ራስን የማትጠብቀው? ህይወት እኮ ትቀጥላለች አለች። ህይወት የምትቀጥለው ከሚስቱ ጋር በፍቅር ሲኖር፣ በሰለጠነበት ሰዓት አትማታ፣ ሚስትክን ተንከባከባት ማለት ነው እንጂ ያለብሽ ሌላ ሴት ሞልቷል፣ ብዙ ሰው ይፈልግሃል ብለሽ ነው አንቺ ወንድምሽን የምታበረቻቸው። ቢያንስ እንኳን አንቺ አንድ እንዲሆኑ በፍቅር አንድ ቤት ኑረው ልጆቻቸውን እንዲያሳድጉ ነው እንጂ ማበረታታት ያለብሽ። በኪራይ ቤት ውስጥ ሆኖ እሷን ልጇን ሁለት ልጆች ይዛ እሱስ ለብቻው ልጆቹን እያሳደገ ተለያይቶ እንዴት አይነት ኑሮ ነው የሚኖሩት? ሌላ ሴት ሊያገባ ይችላል። ኑሮንስ ይችላል? የዚህ ልጆቹን እያሳደገ የሆነ ነገር ለመፍረድ ሁላችንም ቆም ብለን እናስበው። ማንም ይፈልግሃል። አዎ ማንም ይፈልገዋል። አልቀረብሽም። ምን ይሄን ያህል እንደ ዱባይ ረከሰች መሰለሽ እንዴ? ሴት እኮ ዝም ብላ አይደለም ከገበያ እንደ ጎመን ወይ እንደ ድንች ተገዝታ የምትመጣው። አንቺ ለወንድምሽ ያንን ቃል የተጠቀምሽው ቢያንስ እቺ ልጅ ጥሩ ሰው ናት፣ እንዲህ ስላረካት ነው እንዲህ ያመረረችው። በሰለጠነበት ሰዓት ቁጭ ብሎ መግባባት እያለ እሱ ፊቷን እየቦጫጫረ የሚመታት ለምንድን ነው? ያንን አትቆጭም? ጭራሽ አንቺ መተሽ ደግሞ።